የአራተኛው ዙር የአረንጓዴ አሻራ ዘመቻ በይፋ መጀመሩ ይታወቃል። የብልጽግና ፓርቲ ሴቶች ሊግ ይህንኑ ዘመቻም በሐዋሳ ከተማ ጉዱማሌ ፓርክ ከ4000 በላይ ችግኞችን በመትከል ጀምሯል። የሊጉ ፕሬዝዳንት ወይዘሮ መሰረት መስቀሌ ሊጉ ባለፉት የአረንጓዴ አሻራ ዘመቻዎች ወቅት ከ4 ቢሊዮን በላይ ችግኝ መትከል መቻሉን በመግለጽ በተያዘው ክረምትም 2.2 ቢሊዮን ችግኞችን ለመትከል መዘጋጀቱን ተናግረዋል።
የብልጽግና ፓርቲ ሴቶች ሊግም ላለፉት 3 ዓመታት የክረምት ወራት ችግኝ ተከላ መርሃ ግብር በተደራጀና በተናበበ መልኩ መፈጸም ተችሏል። በዚህም ከ4 ቢሊዮን በላይ ችግኞችን በሴቶች መትከል ችለናል። በዚህ ዓመትም ይህም በጎ ጅምር ተጠናክሮ መቀጠል ስላለበት 2.2 ቢሊዮን ችግኞችን በሁሉም አካባቢዎች ለመትከልና አምና የተተከሉ ችግኞችን እንክብካቤ ለማድረግ የሊጉን የክረምት ወራት የእቅድ አዘጋጅተን ለክልሎችም orientation በመስጠት አውርደናል።
ኢትዮጵያን ለማፍረስና የንጹሐን ዜጎቿን ሕይወት ለመቅጠፍ ሌት ተቀን የሚሰሩ ኃይሎቿን የመከላከል ተግባራችንን አጠናክረን እንቀጥላለን ያሉት የብልጽግና ፓርቲ የፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ሲሜ፣ የኢትዮጵያ እናቶችም ችግኝ ከመትከል ባለፈ መልካም ትውልድን በመቅረጽ ኢትዮጵያን ከተጋረጠባት ፈተና በጋራ እንዲታደጓት ጥሪያቸውን አቅርበዋል።
ከሀገር ግንባታ ለብልጽግና ጉዞ ከምናደርገው ግንባታ ሊያስተጓጉሉን ንጹሐንን ይገላሉ። እዚህም እዛም እሳት ይለኩሳሉ። አገር ለማፍረስ ይሰራሉ። ጦርነት ያውጃሉ። ግን እህቶቼ፣ እናቶቼ ላረጋግጥላችሁ የምወደው ማንም ክፉ ተልዕኮ ተሸክሞ የሚሄድ ኢትዮጵያን አይችላት። ዛሬ በሴቶች በብልጽግና ሴቶች ሊግ ደረጃ የምንጀምረው ችግኝ ተከላ ችግኝ ብቻ ሳይሆን እናንተ ሴቶች እናቶች ናችሁ። ደግ ደጉን መውለድ፣ መፍጠር፣ መንከባከብ ነገ ለሀገር የሚጠቅም ትውልድ ማሳደግ ትችሉበታላችሁ። ስለዚህ ችግኝ ስትተክሉ መንከባከብንም እግረ መንገዳችሁንም ደግሞ ጎን ለጎን ደግሞ ሳይዘነጋ ክፉዎችን ከውስጣችን መንቀልን ማስወገድንም እንድትሰሩ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
ሐዋሳ ከተማን ለነዋሪዎቿ ብሎም ለጎብኚዎቿ የበለጠ የተመቸች ከተማ ለማድረግ እየተሰራ መሆኑን የገለጹት የከተማዋ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ችግኝ በመትከልና ችግርን በመንቀል ኢትዮጵያን ለአጥፊዎቿ የማትመች ሀገር ማድረግ አለብንም ብለዋል።
ችግኝ እየተከልን ፍቅርን እየዘራን ኢትዮጵያዊነታችን ባስተማረን አብሮ የመኖር የመተሳሰብና የመደጋገፍ ባህላችን እያጸናን የመከፋፈል የመገፋፋትና የመጠፋፋት ባህሪን በመንቀል በብልጽግና ጉዟችን ውስጥ ለአልሚዎች እንጂ ለአጥፊዎች የማትመች ኢትዮጵያን መገንባት አለብን። ለዘመናት አብሮ በኖረ የመከባበርና የመደማመጥ ባህላችንን ለመሸርሸር ከውጭና ከውስጥ የሚወረወሩብንን የጥፋት ቀስት በመሰብሰብ በፍቅር ቀይረን ችግኝ አድርገን ተክለን አጽድቀን ወደ ዋርካነት በመቀየር ኢትዮጵያዊነታችን የሁሉም መጠለያ እንድትሆን የሁላችንም ያላሰለሰ ጥረት ያስፈልጋል።
የብልጽግና ፓርቲ ሴቶች ሊግ ከሰኔ 22 ጀምሮ ለ3 ቀናት አንደኛ መደበኛ ጉባኤውን በሐዋሳ ከተማ እንደሚያካሄድም ታውቋል።